ሰላም ሰላም፣ እንዴት ናችሁ? ውድ የዮሂ ሚዲያ ቤተሰቦች፣ ሁሉ አማን፣ ሁሉ peace፣ ቆይታ እንዴት ነበር? ዛሬም በድጋሚ ከዮኒዬ ጋር ከች ብያለሁ። ዮኒዬ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
ዮኒ፣ ዛሬ አንዳንድ ጥያቄ ልጠይቀው ነው። ያው መልካም ወጣት እንደሄድክ አብዛኛው ሰው አውቆታል እና እስኪ ስለዛ ነገር ልጠይቅ ነው። መልካም ወጣት ቆይታ እንዴት ነበር? Or ስትሄድ እንደጠበቅከው ሆኖልሃል? ምን አስበህ ነበር የሄድከው? እስኪ አንዳንድ ነገሮችን ስለዚህ ጉዳይ ንገረኝ።
ያው መጀመሪያ አክብረህ ስለጠራኝ በጣም ነው የማመሰግነው። እና ማውራት የምፈልገው ነገር expect አድርጌ የሄድኩት ነገር ነበረ። ስሄድ እዛ የጠበቅኩትና ያሰብኩት ነገር አለ። እኔ ለራሴ life ኤ ላይ change የሚሆን ነገር አለ ብዬ አስቤ ነው የሄድኩት። እና ባሰብኩት መሰረትም እዛ ከሄድኩ በኋላ ያጋጠመኝ ነገር እና የሆነልኝ ነገር ካሰብኩት በላይ ነው። ፈጣሪ በእኔ ላይ ብዙ ታምራቶችን አድርጎ አሁን normally የተሻለ ነገር ላይ ነኝ ብዬ አስባለሁ ለራሴ። እና እዛ ከሄድኩ በኋላ ከዚህ በፊት ብዙ ጊዜ ብዙ ነገር ነበረ ስልህ እንዲሁ ዝም ብዬ ነበር እወጣለሁ እገባለሁ ምናምን ነገር፣ ብዙ ጊዜ በምኞት ነው እንጂ በአላማ አልኖርም ነበር። እና እዛ ከሄድኩ በኋላ እንዴት የሰው ልጅ በአላማ መኖር እንደሚችል፣ እንዴት ወድቆ የነበረ ሰው እንዴት ከውድቀቱ መነሳት እንደሚችል፣ ከውድቀት መነሳት ደግሞ እግዚአብሔር እንዴት ከውድቀት እንደሚያነሳ ብዙ ነገር ተምሬያለሁ። ብቻ እግዚአብሔር ለእኔ የተሻለ ነገር እንዳለው እና በእኔ ላይ የተሻለ ዓላማ እንዳለው ተምሬያለሁ ማለት ነው።
Okay። ስለዚህ እንደጠበቅከው ነው የሆነልህ ማለት ነው።
በጣም ከጠበቅኩት በላይ ነው። እንደጠበቅኩት ብቻ ሳይሆን expect ካረኩት በላይ ነው። በጣም ለእኔ ማለት ነው።
እውነቱ ትነግረኝ፣ church ነበርክ፣ እየተማርክ ነበር፣ እያገለገልክ ነበር። Real ደስታና ሰላም አሁን ዘፈኑን እየሰራ በቲክቶክ ያለው ነው ወይስ በእግዚአብሔር ቤት በነበርክ ጊዜ ያለው ነው? ይሄንን ሃይማኖተኛ ሆነ ሳይሆን እውነተኛ ሆነ መልስልኝ።
ጭራሽ አይገናኝም። አንድ አመት ሙሉ church ሳትሄድ ዝም ብለን የምባዝነው በቃ ትወጣለህ፣ ትገባለህ፣ ምን ትላለህ ምናምን ነገር። ግን በፊት church እያለሁ ምንም ባላደርግ እንኳን church ውስጥ ገብቼ በመቀመጤ እንኳን በጣም ነበር ደስ የሚለኝ ማለት ነው።
ከዛ ከመጣህ በኋላ እዚህ ምን የገጠመህ ነገር አለ? ከዛ ስትመለስ ወደዚህ?
አለ፣ ያው አይገጥመኝም ብዬ አይደለም። በጣም ብዙ ነገሮች ገጥሞኛል ስልህ ብዙ ነገር አለ። እንደዚህ ያኔ የሰጠሁት ምስክርነት ሰጥቼ ነበረ። እንደዚህ እንደዚህ አይነት life ነበረኝ ብዬ ምስክርነት ሰጥቼ ነበር። እና ያኔ ብዙ ነገር ሳደርግ ዝም ሲሉኝ የነበሩ ሰዎች አሁን በእኔ ላይ እየተነሳሱ ነው ምናምን ነገር። ከዛ ባለፈ ደግሞ አንዳንድ ጥቅም ፈላጊ YouTuber ኦች አሉ። የሰውን ስም እያጠፉ ራሳቸውን life ኣቸውን መቀየር የሚፈልጉ፣ ብርና ሳንቲም ማግኘት የሚፈልጉ ሰዎች አሉ። እነሱ የሰጠው ምስክርነት ውሸት ነው በልና እኛ ጋር መጥተህ interview ተደርገህ የተወሰነ ብር እንሰጣለን፣ ከዩቲዩብ view ላይም የሆነ የተወሰነ ብር ታገኛለህ ምናምን ብሎኝ እንትን ብለው ነበረ።
የተወራ ነው፣ ተከፍሎት ነው እና ድራማ ነው፣ script ነው፣ የተጻፈ ነገር ነው ምናምን የሚባል ብዙ ወሬ ነው አሁን ላይ ያለው። እንዴት ነው ያ ነገር?
አዎ አለ፣ እንደዛ ይባላል ብዙ ጊዜ። Normally ሰው ከማሰብ የሚፈልገውንና እንደዛ ነው ብሎ የሚያስበውን ነገር ነው የሚናገረው። So that እኔ እንኳን ሊከፈለኝ ቀርቶ አይደለም ከፍዬ ነው የሄድኩት። 1000 ብር የእንትን 600 ብር የትራንስፖርት ከፍዬ ነው የሄድኩት። እንኳን ተከፍሎኝ ይቅርና ከፍዬ ነው የሄድኩት ወደዛ ሲሄድ ማለት ነው። እና 1000 ብር ብዙ ብር ሆኖ አይደለም፣ 1600 ብር የከፈልኩት ብር እዛ ብዙ ብር ሆኖ አይደለም። ግን normally አለ ከአላማ ከእንትን አንፃር ተከፍሎኝ ሳይሆን ከፍዬ ነው የሄድኩት። በቃ normally ምንም ከዛም በላይ ቢደረግ እኮ ለእኔ ለዚህ ነገር በጣም ነው ደስ የሚለው ማለት ነው። ስልህ ተከፍሎኝ አይደለም የሄድኩት። እኔ በአጭሩ መናገር የምፈልገው ነገር normally ማወቅ ይሄን አጀንዳ መዝጋት ስለምፈልግ ማለትና እንትን ማለት የምፈልገው ነገር ቢኖር ተከፍሎኝ አይደለም የሰጠሁት ምስክርነቱ። እንደዛ የምታስቡ ሰዎችም ካላችሁ ሁላችሁም እንደዛ አይደለም። የደበራችሁም እንትን ያላችሁ ሰዎች፣ እንደዛ የሚመስላችሁም ሰዎች ካላችሁ ይሄ ተከፍሎኝ አይደለም። እንደዚህ አይነት ህሊናም የለኝም ተከፍሎኝ እንትን የምልበት። YouTuber ኦች ናቸው በቃ እንደዚህ ብሎ እንትን ስጥ፣ እንደዚህ ብለህ ምስክርነት መተኛ ጋር ስጥ፣ እኛ የተወሰነ ነገር እናደርግልሃለን ብለው text ም አድርገውልኛል፣ ደውለውልኛል።
ምን መለስክላቸው አንተ ለእነሱ?
ምንም text ኡን ምንም
አሁን text ኡን post አድርገህ አይቼ ነበር እኔም ቲክቶክ ላይ። እና ምንድን ነው ያልካቸው? ምንድን ነው የሰጣቸው ምላሽ አለ?
ምንም አይነት ምላሽ አልሰጡም። እንደዚህ አይነት ነገር ቃላት መመላለስ ስለማልፈልግ request ላይ ነበር የተላከው፣ አየሁት፣ delete አደረግኩት። በቃ ምንም እንትን screenshot አድርጌ delete ነው ያደረግኩት። ከዚህ ያለፈ ምንም ነገር መመላለስ አልፈልግም። ስልኩ ላይም ሲደውሉልኝ እንደዚህ አይነት ነገር ማድረግ እንደማልፈልግ ነው የነገርኳቸው። እና የሰው ስም በማጥፋት ራሳችሁን መቀየር የምትፈልጉ ሰዎች ማንም ሁኑ ማንም፣ በዚህ አጋጣሚ መናገር የምፈልገው ማንም ሁኑ ማንም እናንተ እንደዚህ አይነት ነገር ምንም አይጠቅማችሁም፣ ምንም እንትን አይላችሁም። በፈጣሪም ዘንድ በሰውም ዘንድ እንዲህ አይነት ነገር ተቀባይ የለውም ነው ማለት የምፈልገው።
Okay። ስለዚህ በአጭሩ አልተከፈለኝም፣ የምንም ድራማ የለም፣ ዮኒዬ already ተለውጧል ማለት ነው።
በአጭሩ ጭራሽ በደንብ በደንብ።
በጥፋቱ ውሃ ላይ ያሳሳቀ ሊለየኝ ሲጥር ጊዜው ያለቀ ሳበኝ በመረቡ አጠመደኝ በፍቅሩ ክፍ አድርጎ ሊለውጠኝ አሁን ተለውጫለሁ መልካም ወጣት ሆኛለሁ።
ከዚህ በኋላ ምን አስበሃል? ማለት አሁን ካለው ሁኔታ በኋላ ከዚህ በኋላ ምን አስበሃል?
አይ በጣም ብዙ ነገር አስባለሁ እንጂ ከዚህም በኋላ እንዴት በእኔ በተለያዩ ነገሮች በእኔ ምን ያህል ፈጣሪ መስራት እንደሚችል ከዚህም በኋላ እኔ ብዙ ጊዜን አባክኛለሁ። አንድ አመት already ወደ አንድ አመት የሚሆን ጊዜ አባክኛለሁ። ብዙ ነገር መስራት የምችልበትን በመንፈሳዊም ይሁን በሌላው በጣም ብዙ በትምህርትም class የምጀምርበትን ጊዜ በአገልግሎትም የሆነ ደረጃ ከፍ በምልበትን ጊዜ ነው ያባከንኩት እኔ ማለት ነው። እና ይህን ጊዜ ፈጣሪ እድል ሰጥቶኝ ከዚህም በኋላ ብዙ እድሜ ሰጥቶኝ እድል ሰጥቶኛል እና ከዚህም በኋላ እግዚአብሔር የሰጠኝን እድል በአግባቡ ተጠቅሜ ቤተሰቦቼንም እግዚአብሔርንም አገልጋዩንም የቸርቾቼንም አገልጋይ ማስደሰት እና እንትን ማለት ነው የምፈልገው። ከዚህም በኋላ የተሰጠኝን እድል በአግባቡ ተጠቅሜ ነው ማለት የምፈልገው። ወጣት ነኝ። ከዚህ በፊት ያደረኳቸው ነገር ይቆጨኛል ለእኔ ማለት ነው። እና ከዚህም በኋላ ማደርጋቸው ነገሮች እንዳይቆጩኝ normally እንትን ብዬ ነው ማድረግ የምፈልገው። ከዚህም በኋላ ያሉትን ነገሮች በማስተዋል እና በጥበብ ነው ማድረግ የምፈልገው ማለት ነው።
Okay ዮኒዬ፣ በጣም thank you። በጣም የምፈልገውን ምላሽ ነው የሰጠኝ። እስኪ በስተመጨረሻም ያው በፊት ቲክቶክ ላይ ትጮኻለህ፣ በዘፈን ምናምን ነው የምትሰራው። ብዙ ሰው በዚህ ነው የሚያውቅህ እና ከአሁን በኋላ ቲክቶክ ላይ ምን ልትሰራ ነው ያሰብከው? በምን አይነት content እንጠብቅህ?
ብዙ content አለ። ባይዘፈን እንኳን እኮ ይዘመራል አይደል? ባዘፍን ትዘምራለህ። መንገድ ላይ ወጥተህ የጮክ ብትዘፍን ከዚህም በኋላ የጮክ ወንጌል ትሰራለህ። ችግር የለውም። እንደዚህ content አይጠፋም። ኧረ ከዚህ ማቆም አሁን ማቆም ስለምፈልግ ነው እዚህ ወጥቼ በመስከር። አሁን እዚህ ላይ የሚያዩኝ ሰዎች፣ ቪዲዮ ያዩኝ ሰዎች ምናምን አንተ እንደዚህ መስክረህ አንተ እንዲህ ብለህ ድጋሚ ልትሰራ ነው ብሎ እንዲናገሩኝ ስለምፈልግ ነው። ወደኋላ መመለስ አልፈልግም ጭራሽ። በእንደዚህ በዘፈን መስራት ስለማልፈልግ ወጥቼ አሁን ከድሮ በጣም በተሻለ ሰውን በሚለውጥና በሚቀይር ነገር ታዩኛላችሁ፣ ታገኙኛላችሁ ብዬ ተስፋ አደርጋለሁ። እኔም እያሰብኩ ያለሁት እንደዛ ነው። እግዚአብሔር የሚረዳኛል ብዬ አስባለሁ። እንደዛ ነው።
እኛም እንጠብቃለን። ከአንተ አሪፍ ነገር ነው የምንጠብቀው።
ግድ ነው።
ዮኒዬ ጥሪዬን አክብረህ እዚህ ስለመጣህ በጣም ነው የማመሰግነው። ተመልካቾቻችን ከዮኒዬ ጋር የነበረን ቆይታ ይህን ይመስል ነበር። ጥያቄያችሁ ተመልሷል ብዬ ተስፋ አድርጋለሁ። እና ይህን channel subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። እንግዲህ በሌላ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።
በጥፋቱ ውሃ ላይ ያሳሳቀ ሊለየኝ ሲጥር ጊዜው ያለቀ ሳበኝ በመረቡ አጠመደኝ በፍቅሩ ክፍ አድርጎ ሊለውጠኝ አሁን ተለውጫለሁ።